አንዳንድ ወንዶች እንደዚህ ማድረግ ወላሂ ይገባቸዋል ብዬ ነው የማስበው። በተለይ ደግሞ የሴትን ልጅ ህይወት የሚያመሰቃቅሉና የሴትን ልጅ የሚበድሉ፣ የሴትን ልጅ ህይወት የሚያመሰቃቅሉና ህይወቷን የሚያበላሹ ወንዶች እንደዚህ አይነት ነገር ይገባቸዋል ብዬ አስባለሁ። ዛሬ የሰማሁት ነገር በጣም ነው የሚያሳዝነው። ቪዲዮን እስከ መጨረሻው መከታተል like፣ share አድርጉት። السلام عليكم ورحمة الله وبركاته። ክርስቲያን ወገኖቼም ሰላም ብያለሁ። حبايبي እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ سبحانه وتعالى በያላችሁበት ሰላማችሁን ያብዛልኝ፣ ሀገራችንም ሰላም አድርግልን ያልኩኝ እንደተለመደው በአዲስ ስቱዲዮ መጥቻለሁ ማለት ነው። የሚረብሽ ድምጽ ሊገባ ይችላል። ቤት ከፎቅ ቤት እየሰሩ ነው መሰለኝ፣ እሱ ድምጽ አንዳንዴ ይጮሃል ማለት ነውና እንደነገርኳችሁ መግቢያ ላይ አንዳንድ ወንዶች ወላሂ ላዚም እንደዚህ አይነት ከዚህም የበለጠ ነገር ይገባቸዋል ብዬ ነው ማስበው። ለምን ብትሉ ወላሂ የሴትን ልጅ ህይወት የሚያመሰቃቅሉ፣ ሴትን ልጅ የሚበድሉ፣ ሴትን ልጅ በተለይ ደግሞ እሺ ብላ እነሱን አምና፣ አስቡት እንግዲህ አምና ወይም ደግሞ ካገባት ባሌ ነው ብላ ወይም ደግሞ ካፈቀራት ፍቅረኛዬ ነው ብላ እንደ ራሷ እንደ ገዛ ቤተሰቦቿ አይታ ምትረዳ፣ የምትደግፈው፣ በችግሩ ሰዓት የምትደርስለት፣ በችግሩ ሰዓት የምትረዳውን ሴት ትቶ የምታንከራትተውና ህይወቱን የምታመሰቃቅለው የምታመናጭቀዋን ሴት ጋር ሄድና እናንተን በባዶ ይጥላችኋል ማለት ነውና በጣም ነው ያዘንኩት። ትናንትና የሆነ live ላይ ገብቼ ነበረ። አንዲት ልጅ ስታለቅስ ታሪኳን ስትናገር ነበረ ማለት ነው። እናም በተለይ ደግሞ ከአንድም ሁለቴ ከሁለቱም ሶስቴ ከስደት ከዚህ ሀገር ተይዞ አፍቅሯት፣ መጀመሪያ ላይ አፍቅሯታል። ከዛ በኋላ ካፈቀራትና ቃል ከተገባቡ በኋላ ኢጃዛ ቤት ይመጣና ያያታል። ከተያዩ በኋላ እንደሚወዳትና እንደሚፈልጋት፣ ለትዳር እንደሚፈልጋት ይነግራታል ማለት ነው። ከዛ ቃል ይገባቡና ሊጋቡ ኒካ ሊያስርላት ቃል ይገባባሉ። ከዛ ገጠር ወይም ደግሞ ወደ ስራው ቦታ በተመለሰበት ምንድነው ያጋጠመው? ያ ልጅ ይያዛል ማለት ነው። እሷና እሱ በቃ ቃል ተገባብተዋል፣ ሊጋቡ ነው ማለት ነው። ከዛ ወደ ሀገር ከገባ ተይዞ ወደ ሀገር ከገባ በኋላ በጣም በቃ እንዳትከጅኝ፣ ገና ወደ ሀገር ከመግባቱ በፊት እንዳትከጅኝ እባክሽን እወድሻለሁ እና በዚህ ሰዓት ላይ የችግር ስላጋጠመኝ ቃልሽን እንዳትቀይሪ ብሎ አንቺ ያኔ አንቺ እስካልከዳሽኝ ድረስ ህይወቴ እስከ መጨረሻ እጠብቅሻለሁ ይላታል ማለት ነው። እሷም ደግሞ ስለምትወደውና ስለምታፈቅረው አምናው እሺ ትለዋለች ማለት ነው። ወደ ሀገር ከገባ በኋላ ብር እንደሌለው ይነግራታል። 30,000 ብር ወደ ሀገር ትልክለታለች ለአንዳንድ ለሚያስቸግሩት ነገሮች እንዲያደርግ ማለት ነው። ከዛ በኋላ አሁንም በሆነ አጋጣሚ ስልክ እንዲገዛ ይጠይቃትና 15,000 ብር ትልክለታለች። ከዛ በኋላ እያለ እያለ ይመጣል። ወደ አሁኑ ወደ ሀገር ገብቶ ወደ አሁኑ ይመለሳል። ሲመጣ ደግሞ ታውቃላችሁ ከሀገራችን ወደ ሳውዲ አረቢያ በባህር ስትመጡ በየቦታው ያስከፍላሉ። ታውቃላችሁ፣ ባህር አቋርጣችሁ ስትወጡ፣ ከዛ በኋላ ድንበር ስትደርሱ፣ ከዛ በኋላ ወይ ሪያድ ወይም ጅዳ ስትመጡ ከአንድም ሁለት ሶስቴ ነው የሚያስከፍሉት። እኔ ከዚህ በፊትም አውቀዋለሁ። እኔም ባሌ ተይዞ ገብቶ አምጥቼው ነበረ ማለት ነው። እና ምን አይነት እንደሚያስከፍሉ አውቃለሁ። ከባህር ወደ አሁን ለምሳሌ ከሀገር ወደ ባህሩን ስታቋርጡ የመን ስትደርሱ ያስከፍላሉ። ከዛ በኋላ እንደገና ድንበር ስትደርሱ ያስከፍላሉ። ከዛ ደግሞ ወይ ሪያድ ወይ ጅዳ በሆነ ቦታ ሲያቀብሏችሁ ያስከፍላሉ ማለት ነው። እና ለዛ ወደ 12,000 ሪያል ከፍላ ካለበት ቦታ ወደ ሪያድ ታስገባዋለች። ሪያድ ከመጣ በኋላ እንደገና የሚያስፈልጋቸውን ነገሮች ታደርግለታለች። መጨረሻ ላይ ግን አሁንም በቃ በተደጋጋሚ ብሯን ትሰጠዋለች ማለት ነው። ያን ሁሉ ካደረገ በኋላ መጨረሻ ላይ ግን የገዛ ጓደኛዋ የእሷ ወይም ደግሞ ያገናኘቻት፣ ይሄ ልጅ ጋር እንዲተዋወቁ ያደረገቻት የገዛ ጓደኛዋ ትቀማታለች ማለት ነው። አስባችሁታል? እኔ ትቀማታለች የሚለው ቦታ አይስማማኝም። ለምን? ወንድ ልጅ እቃ አይደለም። ራሱ ፈልጎ እስካልሄደ ድረስ ማንም ሰው ሊወስደው አይችልም። እቃ አይደለም። ማንም ሊያንቀሳቀሰው አይችልም ማለት ነው። ግን እሱ ውሻ ስለሆነ ነው፣ በቃ በሰው ስለሚመራና በቃ ስሜቱን መቆጣጠር ስለማይችልና በቃ በራሱ በማይተማመን ወንድ ስለሆነ ነው ይሄን ሰው እንደፈለገ እንትን የሚያደርገው ማለት ነው። በተለይ ደግሞ ወንዶች፣ ሁሉም እያልኩ አይደለም፣ አንዳንድ ወንዶች ምን ያደርጋሉ?
የምትታዘዝላቸውን፣ የምትደግፋቸውን፣ በቃ የምትንከባከባቸውን ሴቶች አይወዱም ከነጭራሹ ማለት ነው። እነሱ የሚፈልጉት ምን አይነት ሴት ነው? የምታመናጭቀው፣ ያለ እሱ ቀኝ ስላት እሷ ግራ የምትለው፣ ወይም ደግሞ እሱ ቀኝ ስላት እሷ ግራ፣ ወይም ደግሞ ግራ ስላት ቀኝ የምትለው፣ በቃ ማትታዘዘው፣ ቤተሰቦቹን የምታመናጭቅ፣ እሱን የምታመናጭቅ፣ ክብሩን ዝቅ የምታረገዋን ሴት ነው የሚፈልጉት። በቃ የምታታግላቸዋን ሴቶች ነው የሚፈልጉት ማለት ነው። ገባችሁ? እና ያን ሁሉ መስዋዕትነት ከፍላ፣ ወላሂ ብሩ ትንሽ አይደለም። በነገራችን ላይ ከአንድም ሁለቴ ከሁለቱም ሶስቴ ከፍላለታለች። ያን ሁሉ ካደረገች በኋላ ግን መጨረሻ ላይ ምንድን ነው ያደረጋት? ትቷት ነው የሄደው ማለት ነው። አስቡት እንግዲህ ይህች ልጅ ምን ያክል ስሜቷ እንደሚጎዳ፣ ምን ያክል፣ እኔ አልፈርድባትም። ገባችሁ? አትፍረድ ይፈረድብሃል ይባላል እና እሷ ስለወደደች ልቧ ታውሯል። በቃ ስለምትወደው የሚፈልገውን ነገር ሁሉ ማድረግ ትፈልጋለች። እና ሴቶቼ የባካችሁ ንቁ ማለት ነው። ጠንካራ ሁኑ። ለወንድ ልጅ እንደ እንትን እንደ ሰመክ ወይም ደግሞ እንደ አሳ እንዳትሆኑ ማለት ነው። ያገኘ ሁሉ እንትን እንደፈለገ አያድርጋችሁ። ገባችሁ? ወድሻለሁ ስላለሽ፣ አፈቅርሻለሁ ስላለሽ፣ እፈልግሻለሁ ስላለሽ የሚፈልግሽ እንዳይመስልሽ፣ አፈቅርሻለሁ ስላለሽ እውነት የሚያፈቅርሽ እንዳይመስልሽ ማለት ነው። ጠንከር በሉ። ወላሂ እኔ በህይወቴ ብዙ ነገር ተምሬያለሁ። ብዙ ነገር ማለት ነው። ሀታ የገዛ ባልሽ እንኳን ቢሆን ከአቅምሽ በላይ ብር የሚጠይቅሽ ከሆነ ተጠንቀቁ። በአጠቃላይ ተጠንቀቁ እህቶቼ። ብራችሁን በየቦታው እንትን የምትሉ እኮ በቀላሉ እኮ አይደለም ሰርተን የምናመጣው ሀባይቢ። ስንት መስዋዕትነት ነው የምትከፍሉበት? እንቅልፋችሁን ሳትተኙ፣ ምግባችሁን ሳትበሉ፣ ጉልበታችሁ አልቆ ስንት ፈተናና ስቃይ አይታችሁ ያገኛችሁትን ብር እንደ ቀላል ነገር አውጥታችሁ የምትሰጡ ሴቶች ምን ነክቷችሁ ነው? ቢያንስ ለራሳችሁ የሆነ የሆነ ነገር የምታደርጉበት ነገር ይኑራችሁ። የነገ ቀን የሆነ ችግር እንኳን ቢያጋጥማችሁ ለዛ ችግር የሚደርስላችሁ ነገር ይኑራችሁ። ገንዘብ ከሌላችሁ ማንም አይፈልጋችሁም፣ ሀታ የገዛ ቤተሰቦቻችሁ ማለት ነው። ገንዘብ ሲኖራችሁ ነው ሁሉም የሚያሸበሽብላችሁ። ገንዘብ ሲኖራችሁ ነው ሁሉም የሚፈልጋችሁ። ገንዘብ ሲኖራችሁ ነው ሁሉም የሚያጨበጭብላችሁ፣ ከጎናችሁ የሚሆነው ማለት ነው። ጓደኛ ራሱ ሲኖራችሁ ነው የሚጠጋችሁ። እውነተኛ ጓደኛ በአሁኑ ሰዓት ላይ የለም። ስለዚህ ለሴት ልጅ ደግሞ የሴት ልጅ ጓደኛ አያስፈልጋትም ከነጭራሹ ማለት ነው። ራስሽ ለራስሽ ጓደኛ ሆነሽ፣ ራስሽ ለራስሽ መካሪ ሆነሽ፣ ራስሽ ለራስሽ ራስሽን አበረታተሽ፣ ጠንከር ብለሽ የውስጥሽን ምስጢር በውስጥሽ እምቅ አድርገሽ ሰው በሌለበት ብቻሽን አውርተሽ ራስሽን ተንከባከቢ። እኔ የሚያደርገውን ነው የምነግራችሁ። እኔ ምስጢሬን ለሰው መናገር ትቻለሁ። ወላሂ የፈለገ ያክል ችግር ውስጥ ብገባ ለራሴ ራሴ ነው የምመክረው። ብቻዬ ቁጭ ብዬ እንደ ወላሂ እንደነገርኳችሁ ብቻዬ ቁጭ ብዬ ማለት ነው እንደ እብድ ሰው ራሴ በራሴ አወራለሁ። ለራሴ ራሴ መልስ እሰጣለሁ፣ አወራለሁ ማለት ነው። እኔ አንዳንድ ጊዜ በቃ አውርቼ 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 ለራሴ መልስ እየሰጠሁ እያወራሁ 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 መጨረሻ ላይ የራሴ ድምፅ ለራሴ ሲሰማኝ ደንግጬ ያቆማለሁ ማለት ነው። ገባችሁ? ይሄ ደግሞ አብዳችሁ ሳይሆን የሚያዳምጣችሁና የሚረዳችሁ ሰው ስታጡ በቃ በራሳችሁ ራሳችሁን ማረጋጋት፣ ራሳችሁን በቃ መጠበቅ፣ መንከባከብ፣ ለራሳችሁ መኖር። እናንተ ስትኖሩ ነው ሁሉንም ነገር ማድረግ የምትችሉት። ለቤተሰቦቻችሁም ይሁን ለራሳችሁም ይሁን ለህይወታችሁም ይሁን ለትዳራችሁም ይሁን እናንተ ስትኖሩ ነው። ስለዚህ ዋናው ነገር ምንድን ነው? የእናንተ ጤንነትና የእናንተ አፍያ የእናንተ መኖር ነው ዋናው ነገር ማለት ነው። ስለዚህ እህቶቼ የምመክራችሁ ነገር ምንድን ነው? ተጠንቀቁ፣ ራሳችሁን ጠብቁ፣ ራሳችሁን ውደዱ። ወላሂ ራሳችሁን ስትወዱ፣ ራሳችሁን ስታገብሩ፣ ራሳችሁ ቦታ ስትሰጡ ለራሳችሁ በቃ ራሳችሁን ስትወዱ ሁሉም ሰው ይወዳችኋል። እናንተ ጠንካራ ሆናችሁ ህይወታችሁን ስትኖሩ ማንም ከእናንተ ጎን ይሆናል። ግን ሳይኖራችሁ ሲቀርስ የቀረባችሁ ራሱ ይርቃችኋል። የወደዳችሁት ይከዳችኋል። ያበደራችሁት፣ በችግሩ ሰዓት የደረሳችሁለት፣ የተንከባከባችሁት፣ በቃ ለሱ ህይወታችሁን የኖራ በቃ ህይወታችሁን ሙሉ አሳልፋችሁ የሰጣችሁት ሰው ይከዳችኋል፣ ይርቃችኋል። ስለዚህ ተጠንቀቁ። ወላሂ ነው የምላችሁ። በተለይ አረብ ሀገር ሴቶች ልባችን ትንሽ ናት። ትንሽ ነገር ነው የሚያታልለን። ሰው ከሚያለቅሰው ጋር አብረን እናለቅሳለን፣ ከሚያዝነው ጋር አብረን እናዝናለን፣ በቃ ከሚደሰተው ጋር አብረን እንደሰታለን። ይህ ሁሉ ደግሞ የሚሆነው ምንድነው? ከደረሰብን ችግሮች የሰዎች ችግር የእኛ ችግር ነው የሚመስለን።
በቃ በሰው ሀገር ስለተፈተንን ሰዎች ሲፈተኑ፣ ሲቸገሩ፣ ሲያለቅሱ ስናይ እኛ ያ ነገር የእኛ ህይወት ነው የሚመስለን። ለዛ ነው ያገኘነውን ሁሉ መርዳት የምንፈልገው፣ ያገኘነው ሁሉ የምንረዳው። ግን እኛን የሚረዳን የለም። እኛን የሚረዳን የለም። ለችግራችን የሚደርስልን የለም፣ ራስ በራሳችን ካልሆነ በስተቀር ማለት ነው። እስኪ ለአረብ ሀገር ሴት ማን ነው የሚደርስላት? ማንም። በታመመች ሰዓት ማን ነው የሚደርስላት? ማንም። በየቦታው በየሐኪም ቤቱ ወድቆ የቀሩ ስንት እህቶቻችን አሉ። በሙሉ ጤንነት ከሀገራቸው ወደ ስደት መጥተው በሰው ሀገር ላይ የቀሩ ስንት እህቶቻችን አሉ። ግን ሌሎቹ ህይወታቸውን እየኖሩ ነው። ለቤተሰቦቻቸው ህይወታቸውን በሙሉ አሳልፈው ሰጥቶ ብራቸውን አባክነው ምን ብለው ከታመሙ በኋላ ዞር ብሎ ያያቸውም የለም ማለት ነው። ስለዚህ ምላችሁ ነገር ምንድን ነው? ራሳችሁን ውደዱ፣ ራሳችሁን ተንከባከቡ፣ ራሳችሁን ጠብቁ። በቃ ታጠቡ። ለፊታችሁ የሚሆናችሁን ክሬም ግዝት አድርጋችሁ፣ የሚያስፈልጋችሁን ነገር ግዝት አድርጋችሁ ተጠቀሙ። ልብስም ከሆነ ግዝት አድርጋችሁ ልበሱ። ወላሂ ነው የምላችሁ። ዛሬያችሁን ኑሩ፣ ነገያችሁን ተውት። ለነጌ እንደር አንደር የምናውቀው ነገር የለም። ግን ስለ ዛሬ ማሰብን ስለ ዛሬ መደሰት ነው ያለባችሁ። ነገ እንደር እኛ እኮ ችግራችን ምን እንደሆነ ታውቃላችሁ? ለነገው እያሰብን፣ ለሚመጣው አመት እያሰብን ዛሬያችንን ሳንኖር ተክዘን፣ አዝነን፣ አስበን፣ ተጨንቀን መጨረሻችን ላይ ደግሞ የለፋንበትን ነገር እንኳን ሳንደሰትበት በዚቹ ወይ በስደት ነው የምንቀረው፣ ወይ ሀገር ገብተን በሳምንታችን ነው የምንሞተው። በቃ በሽተኛ እንኖራለን። በቃ እድሜያችን ያጥራል። የጭንቀትና የሀሳብ ብዛት እድሜ ያሳጥራል። እና ወሬውን አበዛሁባችሁ ሀባይቢ፣ ወዳችኋለሁ። ከኔ በላይ አላህ ይውደዳችሁ። ለማንኛውም ራሳችሁን ጠብቁ። ወላሂ ላዚም ለወንድ ልጅ ፎቶአችሁን አትላኩ፣ ራቁታችሁን አትላኩ። ሀታ የገዛ ባልሽ እንኳን ቢሆን እንዳትልኪ። በቃ ኮስተር ብላችሁ confidence ይኑሯችሁ፣ ራሳችሁን ውደዱ። እናንተ ራሳችሁን ስትወዱ ሰውም እናንተን ይወዳችኋል። ለራሳችሁ ቦታ ሳትሰጡ ራሳችሁን ዝቅ እያደረጋችሁ ማንም አይፈልጋችሁ። የሚወዳችሁ ራሱ ይርቃችኋል። ሰምታችኋል። እንግዲህ የመዳም ቅመሞችዬ ውድድ ነው ማረጋችሁ። Like ኳን ግን አትርሷት። ለቻናል አዲስ ሆናችሁ subscribe አድርጉ፣ አዳዲስ ቪዲዮዎችን ስለቅ እንዲደርሳችሁ ማለት ነው። ኢንሻአላህ በቅርቡ ደግሞ ሀገር ገብቼ ያለውን ነገር ሁሉ ቪዲዮ ሰራላችኋለሁ። ደህና ሁኑልኝ። እሺ፣ ወዳችኋለሁ።